አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን።
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል። አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘወትር በዚህን ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርብላችሁ በዛሬው መሰናዷችን የኢትዮጵያ ኤሌክትሪክ አገልግሎት እያከናወነ የሚገኘው ሁለንተናዊ የመሻሻል ሂደት ሚዲያውን አጋር ለማድረግ የሄደበትን ርቀት በአብይ ጉዳያችን እንዳስሰዋለን። ብታውቁት ስንል ለዛሬ ያሰናዳንላችሁ ደግሞ የኤሌክትሪክ የኃይል ስርቆትን ለመከላከል በቅርቡ የጸደቀውን የሕግ ማዕቀፍ ማሻሻያ ይዘትን እንመለከታለን። በቆይታችን የተመረጡ የተቋሙ ሰሞነኛ ወሬዎችና የዜማ ግብዣም ተካተዋል። አድማጮች፣ አሁን በቀጥታ ወደ ሰሞነኛ ወሬዎቻችን እናቀናለን። ብሩክ ድንቁ ይቀጥላል።
በጋምቤላ ብሔራዊ ክልላዊ መንግስት በኑዌር ዞን ዋንቱዋ ወረዳ በመታር ከተማ የተገነባው የመታር ሶላር ኃይል ማመንጫ ፕሮጀክት ተመርቆ አገልግሎት መስጠት ጀምሯል። ፕሮጀክቱ የጋምቤላ ክልል ምክትል ርዕሰ መስተዳድርና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር ጋትሉዋ ሪዮን፣ በውሃና ኢነርጂ ሚኒስቴር የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ፣ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ተወካይና የኮሚኒኬሽን ስራ አስፈጻሚ አቶ አንዋር አብራርና ሌሎች ከፍተኛ የክልሉና የዞን የመንግስት የስራ ኃላፊዎች በተገኙበት በይፋ ተመርቋል። በምርቃት መርሃ ግብሩ ላይ መልእክታቸውን ያስተላለፉት አቶ አንዋር አብራር የኢትዮጵያ ኤሌክትሪክ አገልግሎት ከዋናው ኤሌክትሪክ መረብ ወይንም ግሪድ በርቀት ላይ የሚገኙ የገጠር ከተሞችንና መንደሮችን የፀሐይ ኃይል ማመንጫ በመገንባት ተጠቃሚ እንዲሆኑ ትኩረት ሰጥቶ እየሰራ መሆኑን በመጠቆም እንደ ሀገር በተለያዩ ክልሎች 18 የፀሐይ ኃይል ማመንጫዎችን በመገንባት አገልግሎት መስጠት መጀመራቸው የጤናና የትምህርት ተቋማትን ጨምሮ ከ6000 በላይ ደንበኞች የ24 ሰዓት የኤሌክትሪክ አገልግሎት በቀጥታ እያገኙ መሆኑን ገልጸዋል። ዶክተር ጋትሉዋ ሪዮን በበኩላቸው ለምርቃት የበቃው የመታር የፀሐይ ኃይል ማመንጫ ፕሮጀክት ተጠናቆ ለአገልግሎት መብቃቱ በክልሉ መንግስት ስም ምስጋና አቅርበው የኢትዮጵያ ኤሌክትሪክ አገልግሎት ከሌሎች ባለድርሻ አካላት ጋር ተቀናጅቶ በመስራት በጋምቤላ ክልል በሚገኙ ከተሞችና በገጠር ቀበሌዎች ላይ ተደራሽነት ያለው የኃይል አቅርቦት እንዲኖርና የመንግስትን የልማት አቅጣጫ ከግብ ለማድረስ በትኩረት በመስራት የበኩሉን ጉልህ አስተዋጽኦ እያደረገ መሆኑን ገልጸዋል። ከአዲስ አበባ 928 ኪሎ ሜትር ርቀት ላይ በምትገኘው መታር ከተማ የተገነባው ይህ ፕሮጀክት 250 ኪሎዋት የሶላር ፓኔል፣ 60 ኪሎ ቮልት አምፒር ዲዝል ጄኔሬተር እንዲሁም 600 ኪሎዋት ሰዓት የባትሪ አቅም ያለው ነው። የሶላር ፕሮጀክቱ 500 አባወራዎችን የኃይል ተጠቃሚ ማድረግ እንዲችል ታሳቢ ተደርጎ የተገነባ ሲሆን 154 ደንበኞች የቆጣሪ ገጠማ ተደርጎላቸው የ24 ሰዓት አገልግሎት ማግኘት ጀምረዋል። ለአካባቢው ህብረተሰብ ማህበራዊና ኢኮኖሚያዊ እንቅስቃሴ ያሳልጣል ተብሎ የሚጠበቀው ይህ የፀሐይ ኃይል አቅርቦት በአጠቃላይ 2653 ለሚሆኑ ዜጎች የኃይል አቅርቦት መስጠት የሚያስችል ሲሆን ፕሮጀክቱን ለማጠናቀቅ 96.3 ሚሊዮን ብር ከአፍሪካ ልማት ባንክና ከኢትዮጵያ መንግስት ወጪ ተደርጎበታል። የኤሌክትሪክ አገልግሎት ተደራሽነትን ለማረጋገጥ ዘርፈ ብዙ ተግባራትን እያከናወነ የሚገኘው የኢትዮጵያ ኤሌክትሪክ አገልግሎት አዳዲስ ደንበኞችን የአገልግሎቱ ተጠቃሚ ለማድረግ ሰፊ ስራዎችን እያከናወነ ይገኛል። የነጠላ ፌዝ ቆጣሪ ለማስገባት ወደ አገልግሎት መስጫ ማዕከሎች የሚሄዱ አዳዲስ ማሟላት የሚገባቸውን መስፈርቶች ይፋ አድርጓል። በዚሁ መሰረት ደንበኞች የታደሰ የቀበሌ መታወቂያ፣ ፓስፖርት ወይም መንጃ ፈቃድ እንዲሁም አንድ 3 በ4 የሆነ ጉርድ ፎቶግራፍ በመያዝ ያለምንም ውጣ ውረድ በቀላሉ መስተናገድ የሚችሉበትን አሰራር ስለመዘርጋቱ አሳውቋል። ይሁንና አመልካቹ የኪራይ ቤት ተጠቃሚ ከሆነ ከባለቤቱ የተሰጠ የስምምነት ደብዳቤ፣ ተጨማሪ ቆጣሪ ለማስገባት ከሆነ የኤሌክትሪክ ፍጆታ የተከፈለበት የመጨረሻ ደረሰኝ፣ ጥያቄው ለሽርክና ማህበር ከሆነ የሽርክና ማረጋገጫ ሰነድ ኮፒ በመያዝ መቅረብ ይኖርበታል ተብሏል። በሌላ በኩል የቆጣሪ ጥያቄው የቀረበው ቤቱን በመንግስት ስም የተዋዋለ ተከራይ ከሆነ ከሚመለከተው የመንግስት አካል የተሰጠ ፈቃድ፣ የኪራይ ውልና ማንነቱን የሚገልጽ የታደሰ መታወቂያ ማቅረብ እንደሚጠበቅበት ተገልጿል። ደንበኞች ባመለከቱበት የአገልግሎት መስጫ ማዕከል ለሚያገኙት ማንኛውም የአገልግሎት ክፍያ ሕጋዊ ደረሰኝ መቀበል እንደሚገባም ተቋሙ አሳስቧል።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርቡላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን እንሻገር። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞቹ የሚነሱ የተቀላጠፈ እና ግልጽነት ያለው የአገልግሎት ጥያቄዎችን ለመመለስ ያግዘኛል ሲል በሁሉም ረገድ ለመለወጥና ለመሻሻል እንደ ተቋም እንቅስቃሴ ከጀመረ ሰነባብቷል። በዚህ ሂደት ደግሞ ሚዲያው ተቋሙን ከደንበኛው ጋር የማገናኘት ሚናው የጎላ ስለሆነ በጋራ መስራቱ አስፈላጊ ነው ተብሎ ታምኗል። ታዲያ ለዚህ ትልም መሰረት ይጣል ዘንድ ሚዲያውና ተቋሙ በአንድ መድረክ ተገናኝተዋል። ሁነቱን የተከታተለው መንግስቱ ስፍር ያሰናዳውን ዝግጅት የዕለቱ አብይ ጉዳያችን አድርገነዋል። እንከታተለው።
የኢትዮጵያ ኤሌክትሪክ አገልግሎትና የመገናኛ ብዙሃን ግንኙነት በተቻለ መጠን መከፈት አለበት። Openness ን priorly እንደ ትልቅ ስትራቴጂ ነው የምናየው። የደንበኛ ቤት ነው፣ የህዝብ ቤት ነው። ብዙ ጥያቄ ይመጣል፣ ብዙ ፍላጎት አለ። እነዚህን ፍላጎት ደግሞ ለማስተናገድ እኛ መከፈት አለ። ይሄ openness ማስረገጥ አለብን ብለን ስላሰብን ነው ዛሬ የግንኙነታችን አስኳል ማድረግ። እንደዚህ ስናደርግ፣ እንደዚህ አይነት እንቅስቃሴ ስናደርግ የሚወጡ መረጃዎችን በመገናኛ ብዙሃኑና በእኛ ተቋም መካከል ያለውን ድልድይ ጤናማ የማድረግ ደግሞ ኃላፊነት አለ በሁለታችን መካከል። ስለዚህ ልክ እንደሱ ስናደርግ የተጣራ አስፈላጊውና ትክክለኛውን መረጃ ለማድረስ ያግዛችኋል የሚል ጠንካራ ግንኙነት ስላለ ነው።
የሚዲያው role በዚህ ደረጃ መሆን ያለበት ምንድን ነው? Further ገባ ብሎ ጠለቅ ብሎ የማየት፣ ምክንያቶችን የመረዳት ነገሮች ያስፈልጋሉ። አንዳንድ misunderstanding የሚፈጠረው ከመንግስት ተቋማት ጀምሮ ከባለስልጣናትም ጨምሮ ሊሆን ስለሚችል ኤሌክትሪክ easy ነው እንዲሁ ስናየው ማለት ነው። ብዙ ጊዜ ሲጠፋ ነው የሚታወቀው፣ የማይታየው ኃይል ይባላል። እሱን ኃይል ለመረዳት መጀመሪያ ሲጠፋ ነው የሚታወቀው ይባላል እና ቀለል አድርጎ የማየት ነገር በየደረጃው ሳለ ይህንን ግንዛቤ በደንብ ማሳደግ አለብን። አለዛ መጪው ጊዜ ለአገራችን በጣም ከባድ ነው የሚሆነው። ብዙ ኃይል ማመንጫዎች፣ ብዙ substation ኖች፣ ብዙ የከተማ ማስፋፊያና ማጠናከሪያ ስራዎች ካልሰራን የ demand ኡ ሁኔታ በሌሎች ሀገሮችን በምናየው ደረጃ በጣም አስቸጋሪ ነው የሚሆነው። በዚህ ደረጃ እንግዲህ እንድታግዙ እንጠብቃለን።
የኢትዮጵያ ኤሌክትሪክ አገልግሎት ለጀመረው ሁለንተናዊ የአሰራር መሻሻል ሂደት ያግዘኛል ሲል የፈጠረው መድረክ ነው። የተቋሙን በር ለደንበኞቹና መረጃን ለሚሻ አካል ሁሉ ክፍት እንዲሆን ማድረግ። ታዲያ ለዚህ ደግሞ መሸጋገሪያ ድልድዬን ያለው ሚዲያውን ነው። ከሚዲያው ጋር መምከር፣ መመካከር የሂደቱ ጅማሮ አድርጎታል። የጋራ ፎረም ይቋቋም ዘንድም በጋራ መምከር ያሻልና ይህንኑ ከወነው። የጋራ ስምምነትም ተፈጠረ። ይህ የሆነው ባለፈው ሳምንት ነበር። ከሁሉም መገናኛ ብዙኃን የተሰባሰቡ ጋዜጠኞችና የሚዲያ ባለሙያዎች ልዑክ የተቋሙን እየተሻሻለ መምጣት ማሳያ የተደረጉ ስራዎችን በመቃኘት ዕለቱን ጀመረው። በተለምዶ ጎፋ መብራት ኃይል ሲባል ቆይቷል። አሁን ግን የኢትዮጵያ ኤሌክትሪክ አገልግሎት ማዕከላዊ የዕቃ ግምጃ ቤት የሚል ስያሜ ተሰጥቶታል። ቀደም ሲል ያረጁ ምሰሶዎችና አገልግሎት መስጠት ያቆሙ የኤሌክትሪክ ዕቃዎች ማጠራቀሚያ የነበረው ግቢ አሁን ግን ለአይን በሚማርክ መልኩ ለምቶ ይታያል። ሰፊውና የተንጣለለ ግቢው መዳረሻችን ሆነና አስቀድመን የ data center ኡን ክፍል ጎበኘነው።
ሳምሶን እባላለሁ። በመጀመሪያ ይሄ የ EU data center ነው። መብራት አገልግሎት በአጠቃላይ የሚጠቀሙት ይሄን system ነው ማለት ነው። ተከፋፍሏል። NOC room አለ፣ server room አለ፣ power room እና telecom room አለ። ሙሉ manage የሚደረገው የኢትዮጵያ የኤሌክትሪክ አገልግሎት data በእኛ ነው ማለት ነው። Infrastructure ኡ እዚህ ነው ያለው። Data center ኣችን እንደምታዩት manage የሚደረገው በእኛ ነው፣ እዚህ ባለ team ማለት ነው። System ም አለን፣ በ system manage እናደርገዋለን ማለት ነው። እያንዳንዱን server፣ እያንዳንዱን rack፣ እያንዳንዱን power consumption፣ እያንዳንዱን machine use የሚያደርገውን ነገር ከዚህ NOC room ሆነን access ማድረግ እንችላለን። የተለያዩ threat ኦች ቢመጡ፣ የተለያዩ system ኦች ላይ error ኦች ቢያጋጥም፣ alarm ኦች ቢያጋጥሙ፣ even power fluctuation, each and everything በእኛ data center ያለውን እዚህ ሆነን check ማድረግ እንችላለን ማለት ነው። ለምሳሌ አሁን physical data center ኣችን virtually እዚህ ጋር ሆነን ነው ማለት ነው። እዛ መሄድ ሳይጠበቅብን፣ ውስጥ መግባት ሳይጠበቅብን ከዚህ ከራሳችን access ማድረግ እንችላለን ማለት ነው። እንደምታዩት እያንዳንዳቸው sensor ኦች አሉን፣ humidifier አለን፣ የ humidity sensor አለን፣ temperature sensor አለን፣ power sensor ኦች አሉ። በዛ አማካኝነት እዚሁ ቁጭ ብለን check ማድረግ እንችላለን ማለት ነው። ይሄ AC ያችን ነው ማለት ነው። AC ውን ከዚህ manage ማድረግ እንችላለን። ምን ያህል ሙቀት generate እያደረገ ነው። ለምሳሌ ማታ ማታ እያንዳንዱ Billing የሚሰራው፣ process የሚደረጉት፣ redundancy የሚሰራው ማታ ማታ ስለሆነ ኮምፒውተሮቻችን ብዙ power consume የሚያደርጉት በማታ ነው ማለት ነው። እና የዛ ሰዓት ራሱ ምን ያህል use እያደረጉ መሆናቸውን እናይበታለን ማለት ነው። Exact ደግሞ እንደዚህ አይነት data center replica ወይም redundancy ተብሎ ባህር ዳር ላይ ያለን ማለት ነው። አንድ አይነት አቋም፣ አንድ አይነት እንትን ያለው፣ ይሄኛው failover ቢያደርግ ወደዛ shift እናደርጋለን ማለት ነው። በእያንዳንዱ በሱ መሀል የ30 ደቂቃ gap አለን ማለት በ30 ደቂቃ ውስጥ data ችን written ይደረጋል ማለት ነው እዛ ላይ።
ግቢው አዳዲስ ግንባታዎችን አካቷል። በአንዱ ጥግ እጅግ በርከት ያሉ አዲስ የተመረቱ ትራንስፎርመሮች በቅጡ ተሰድረው ይስተዋላሉ። እነርሱን አቋርጠን በስተግራ ወረድ ብለው ወደ ተገነቡት ህንፃዎች አመራን።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ክቡራትና ክቡራን አድማጮቻችን፣ አሁን ደግሞ የምንገኘው የኢትዮጵያ ኤሌክትሪክ አገልግሎት የደንበኞች የጥሪ ማዕከል ውስጥ ነው።
እንኳን ወደ ኢትዮጵያ ኤሌክትሪክ አገልግሎት የጥሪ ማዕከል በደህና መጡ። ከኤሌክትሪክ ጋር ለተያያዘ አደጋ 0ን ይጫኑ። የክፍያ ሂሳቡን ለማወቅ 1ን ይጫኑ። የጥሪ ማዕከሉን ሰራተኞች ለማግኘት 2ን ይጫኑ። ይህ ጥሪ ለአገልግሎት ጥራት ሲባል እየተቀዳ ነው። ሁሉም የጥሪ ማዕከሉ ሰራተኞች ደንበኞችን በማስተናገድ ላይ ስለሆኑ እባክዎ ለ30 ሰከንድ በመስመር ላይ ይቆዩ። ለመጠበቅ 0ን ይጫኑ።
በጥሪ ማዕከሉ በርከት ያሉ የደንበኞችን የጥሪ ማዕከል የሚያስተናግዱ ባለሙያዎችን እየተመለከትኩ ነው። ከተለያዩ አካባቢዎች የሚመጡ ጥቆማዎች የኤሌክትሪክ ብልሽት ጥቆማዎች ሊሆኑ ይችላሉ። የተለያዩ ጥቆማዎችን እየተቀበሉ ደንበኞችን የሚያስተናግዱበት ማዕከል ነው ማለት ነው። ይሄ ማዕከል እስኪ ከተወሰኑ የማዕከሉ ባለሙያዎች ጋር ደግሞ ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ አመሰግናለሁ። እስቲ ራስዎን ያስተዋውቁኝ።
ስሜ ሜሮን እባላለሁ። የ contact center ኡ ቡድን መሪ ነኝ።
አመሰግናለሁኝ። እስቲ ምንድን ነው እዚህ ጋር እየተመለከትን ያለነው ነገር? ይሄ አጠቃላይ የ center ኡን እንደው brief ያደርጉልን።
እሺ፣ አጠቃላይ contact center ኡን ስናየው በሁለት server ነው የምንሰራው። Server ኡ DR እና DC ይባላል። DC ማለት እዚህ ያለው data center ነው። DR ስንል ደግሞ recovery ው ነው። Recovery ው ስንል ምንድን ነው? Data center ኡ ወይም እንደ አጋጣሚ down ቢሆን በዛኛው በ recovery ው መስራት እንድንችል ነው ማለት ነው። አሁን ላይ ግን በሁለቱም ነው እየሰራን ያለ ነው። ስለዚህ አሁን ልክ በምናየው መልኩ DC ውም አለ፣ DR ኡም አለ። VDN ኡን ስናየው እንደዚህ እንደምታየው ነው። ልክ total customer ቀጥታ ይደውላል። ከደወለ በኋላ በ IVR ኡ control የሚደረግ አለ፣ በጥሪ ማዕከሉ ሰራተኞች control የሚደረግ አለ። ስለዚህ አጠቃላይ ሲመጣ ምንድነው ሰራተኛው ወይም agent ኡ የተቀመጠው agent አጠቃላይ ቅሬታ ለመቀበል ነው። ቅሬታውን ተቀብሎ ይመዘግባል። ከመዘገበ በኋላ ለሚመለከተው የአገልግሎት ማዕከል ነው የሚላከው ማለት ነው። ስራው የሚሰራው በእነሱ ስለሆነ የኛ ዋነኛ ስራችን ምንድን ነው? መዝግበን በየአገልግሎት መስጫ ማዕከሉ መላክ ነው ማለት ነው። ቅሬታ የሚመጣውን ቅሬታ
ከላካችሁ በኋላ ምናልባት ያ ችግር ባይቀረፍ ያ ደንበኛ ምንድን ነው ማድረግ ያለበት?
ከላክም በኋላ ምናልባት እንደየወረፋው ስለሚሰራ ካስመዘገቡ በኋላ ባይቀረፍና ባይሰራ ለደንበኛው መልሶ ይደውላል ወደኛ። ስለዚህ even ከመደወሉም በፊት እኛ ክትትል አሁን ላይ ክትትል ጀምረናል። ምንድነው ካልተሰራላቸው ደግመን እየመለስን እየደወልን የማጣራት ስራ እንሰራለን ማለት ነው። ስለዚህ እንዲሰራለት የማድረጉን ስራ ጀምረናል። አሁን ላይ እየሰራንበት ነው።
አንዳንዴ ግን እዚህ ደንበኞች ጋር ከተደወለ በኋላ ለረጅም ጊዜ ይሄ classical ከተጋበዘ በኋላ ደንበኞቹ ጋር ሳይደርስ ጥሪው የሚቋረጥበት 4 ደቂቃ 5 ደቂቃ ቅሬታዎች ይነሳሉ። እንደው ምን ሲሆን ነው፣ ምን ሲያጋጥም ነው እንዲህ አይነት አጋጣሚዎች የሚስተዋሉት?
አብዛኛው classical ላይ የሚቆየው እኮ waiting ነው አይደለ? እየጠበቀ ነው ማለት ነው። ስለዚህ ደግሞ መደወል አለበት ደንበኛው። ደግሞ ሲደውል ልክ waiting ላይ ያለው ሲለቅለት ያ ደንበኛ እንዲገባ ይሆናል መስመር ላይ። ስለዚህ የዛኔ ቀጥታ ማስመዝገብ ይችላል ወይ ቅሬታውን እንደ ቅሬታ ማቅረብ ይችላል።
አሁን ምን ያህል እዚህ የጥሪ ማዕከሉ ምን ያህል ሰራተኞች አሉት? እንደው ምን ያህል ሰው በቀን ታስተናግዳላችሁ? በ average የተቀመጠ ነገር አለ?
እንደ setup ኡ ነው። Setting ኡ አሁን እንደምታየው ነው አይደለ? በፊት ላይ አሁን 80 setting አለ ነበረ። ከዛ አሁን በጣም ጨምሯል። ስለዚህ ምንድነው በ shift በሶስት shift ነው የምንሰራው ስራውን።
ምን ያህል
አንዱ shift 8 ሰዓት።
8 ሰዓት ማለት shift ሳይሆን አጠቃላይ ስራው አሁን ደንበኛ መቼ ቢደውል ሊያገኛችሁ ይችላል?
24 ሰዓት እንሰራለን። 24 ሰዓት ክፍት ነው። ምክንያቱም ሶስት shift ያልኩ አንዱ shift ያሳርፋል። አራት ቢሆንም ግን አንዱ ያሳርፈናል ማለት ነው አዳር ስንሆንና ጠዋት ለምሳሌ 1 ሰዓት የገባ ሰው 9 ሰዓት ነው የሚወጣው። ከዛ ሌላው shift ይመጣል። ከዛ 4 ሰዓት ደግሞ አዳሪው shift ይገባለታል። ስለዚህ 24 ሰዓት እንሰራለን ማንኛውም ቅሬታ።
እንደው ከደንበኞች የሚገጥሟችሁ ነገር ምንድን ነው? አንዳንዴ ትክክለኛ መልእክቱን ያልጠበቀ ጥሪ ሊሆን ይችላል ምናምን፣ እንዲህ አይነት አጋጣሚዎች አሉ አይደል?
ብዙ አጋጣሚዎች አሉ። በተለይ ሌሊት ላይ ለምሳሌ ካየኸው ደንበኛ ቀጥታ ላለው ቅሬታ ላይደውል ይችላል። ሰክሮ ሊደውል ይችላል። ሊቀልድ ሊደውል ይችላል። በተለያየ ምክንያት ሊደውል ይችላል። እና ደግሞ አንዳንድ የሚያስቅም አጋጣሚ ሊደወልብህ ይችላል።
ብታጋሪን እንዲህ አይነት እንደ ጥሪ ማዕከላቸው የገጠሙ ነገሮች ካሉ ነው አድማጮች እንዲረዱት።
ለምሳሌ አንዴ እንደዚህ እየሰራን አንድ እናት ደወሉልንና ልጄ ምነው ዛሬ ዝናብ እየዘነበ ነው ድምጻችሁ ጠፋ አሉን። ምነው እናት የለውትም እንደ መብራት አልናቸው። አይ ዝናብ እየዘነበ ነው መብራት ደግሞ አልተቋረጠብኝም እና ልጆቼ ምን ሆኑ ነው ብዬ ነው የደወልኩት።
ዝናብ ከዘነበ መቋረጥ ነበረበት
መቋረጥ አለበት ብለው ስለሚያስቡ ማለት ነው። ያው አንዳንዴ አስተሳሰብ ላይ ያለውና እውነታው የተለያየ ስለሆነ በዛ መንገድ ስላሰቡት እሳቸው እንደዛ ብለው ቀልደዋል።
ስለዚህ 905 ላይ መደወል ያለበት ሰው ምን አይነት ሰው ነው ማለት ነው?
ቅሬታ ያለው ከኤሌክትሪክ ጋር የተያያዘ ቅሬታ ያለው ብቻ። ምክንያቱም የኢትዮጵያ ኤሌክትሪክ አገልግሎት ግንኙነት ማዕከል ነው። ስለዚህ ሊያስተናግድ የሚችለው ምን አይነት ደንበኛ ነው? ከኤሌክትሪክ ጋር የተያያዙ ብቻ ነው ማለት ነው።
እንኳን ወደ ኢትዮጵያ ኤሌክትሪክ አገልግሎት የጥሪ ማዕከል በደህና መጡ።
የጥሪ ማዕከል አገልግሎቱ ከድምጽ ባሻገር እንደ ቴሌግራምና ፌስቡክ ባሉ የዲጂታል አማራጮችም እየተከናወነ ይገኛል። ምናልባትም በ905 ያልተሳካላቸውና ያንን የመጠቀም እድሉ የሌላቸውና ያልቻሉ ይህን መድረክ ይጠቀሙ ዘንድ የተመቻቸ ስለመሆኑ ተነግሯል። ክቡራን አድማጮቻችን አሁን ደግሞ ወደ ሌላኛው ክፍል ተሻግረናል። ምናልባት በዚህ ክፍል ደግሞ ምንድን ነው የሚሰራው፣ ምንድን ነው የሚተገበረው፣ ባለሙያዎቹ ምንድን ነው የሚሰሩት የሚለውን ነገር ደግሞ እስቲ ቆይታ እናደርጋለን። አመሰግናለሁኝ። እስቲ ስምህን እና ሙያህን አስተዋውቀኝ እባክህ።
እሺ፣ ይግረማቸው አበበ እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የዲጂታል ሚዲያ team leader ነኝ፣ ባለሙያ ነኝ።
ምንድን ነው እዚህ ክፍል ውስጥ የሚሰራው ስራ?
እዚህ ውስጥ የሚሰራው ምንድን ነው? እንደ ተቋም የደንበኞች አገልግሎት ማዕከል አለን። እዛ ማዕከል ላይ ደግሞ አገልግሎት የሚያገኙት በተለያዩ በተቋም ውስጥ በሚያገኙት አገልግሎት ውስጥ ቅሬታ፣ አስተያየት፣ ጥቆማ ወይ ደግሞ ጥያቄ ሊፈጠርባቸው ይችላል። ስለዚህ አገልግሎቱን ለማግኘት ደግሞ ወይ በቀጥታ 905 እንዲደውል ይደረጋል። እዛ ደግሞ ማግኘት ያልቻሉበት ምክንያቱም የመስመር መጨናነቅ ሲኖር ደግሞ በ social media እንደ ፌስቡክ እና ቴሌግራም ባሉ ማህበራዊ ሚዲያዎች ላይ አስተያየታቸውን፣ ጥቆማቸውና ቅሬታቸውን ማቅረብ የሚችሉበትን platform ነው ያለው ክፍል። ስለዚህ ይሄ ክፍል ደግሞ በማህበራዊ ሚዲያ የሚሰጡትን አስተያየት እየተቀበልን ለእነሱ ተገቢውን አይነት ምላሽ እንሰጣለን ማለት ነው።
እዛ ጋር የጥሪ ማዕከሉ ላይ ጥሪ ማግኘት ያልቻሉትን ደንበኞች እዚህ በ social media የምታስተናግዱበት ነው ማለት ነው።
ይሄ መድረክ የሚጠቅመው ምንድን ነው? 905 ላይ ውስን ደንበኛ ነው at a time ማስተናገድ የሚቻለው። እዚህ ግን ምንም አይነት limitation የለውም፣ ምንም አይነት ገደብ የለውም። ሁሉም ደንበኛ ባሻው ሰዓት platform ኡን ማግኘት ይችላል። ይህን መድረክ አግኝቶ አስተያየቱን ማስቀመጥ ይችላል። ስለዚህ የእኛ አቅም ነው ያንን ሁሉ የማዳረስ እኛ ጋር ነው ጫናው እየመጣ የሚሄዱ። ስለዚህ በነጻነት አገልግሎቱን ለማግኘት የተሻለ ነው ብለን እናስባለን፣ ያኛውን ለመደገፍ።
ስለዚህ ማን ነው አሁን የእናንተ ደንበኛ? ምን አይነት አገልግሎት ፈላጊ ነው ይህንን መድረክ መጠቀም ያለበት? የመጨረሻ ጥያቄ ላይ አድርገው።
የተቋሙን አገልግሎት የሚጠቀም ደንበኛ፣ ስለ ተቋሙ ማንኛውም አይነት አስተያየት፣ ጥቆማ መስጠት የፈለገ ደንበኛ በማንኛውም መልኩ መጠቀም ይችላል። በፌስቡክ የቻለ በፌስቡክ፣ በቴሌግራም የቻለ በቴሌግራም፣ በቀጣይ ደግሞ በምንፈጥራቸው ማህበራዊ መድረኮች እነዛ መድረኮች መጠቀም የቻለ አስተያየት መስጠት የቻለ በተቋሙ ገጾች ላይ አስተያየት መስጠት ይችላል፣ መልእክት ማስተላለፍ ይችላል።
አመሰግናለሁ። የቅኝታችን ሌላኛው መዳረሻ ሆኗል። በኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ region ቁጥር 5 የአገልግሎት መስጫ ማዕከል ከጎፋ ገብርኤል ወደ ጀርመን አደባባይ በሚያሻግረው መንገድ ላይ የሚገኘው ማዕከሉ ለተቋሙ የለውጥ ጅምር ማሳያ ይሆን ዘንድ በንጽህናና ለአይን በሚማርክ መልኩ የተዋቀረ፣ ከሰራተኞቹ የደንብ ልብስ ጀምሮ ለደንበኞች ማረፊያ ይሆን ዘንድ ተለይቶ እስከተዘጋጀው መቀመጫ ድረስ የተቋሙን brand ና standard ጠብቆ የተደራጀ ማዕከል ነው።
በመጨረሻም አረፍ ብሎ የመምከሩ ሰዓት ነበር። በምክክሩና በውይይቱ ለተቋሙ ሁለንተናዊ ሪፎርም የሚጠቅሙ ግብዓቶች ተገኝተዋል። የኢትዮጵያ ኤሌክትሪክ አገልግሎት ሊያሻሽላቸው የሚገቡ ችግሮችና አሰራሮች ተነቅሰው ወጥተዋል። ተቋሙንና ደንበኞቹን የሚያገናኘው ብዙሃን መገናኛም ማህበረሰቡ ቀልጣፋና የዘመነ አገልግሎትን ያገኝ ዘንድ ወደፊት ከተቋሙ ጋር በጋራ ለመስራት ፎረም መስርቷል። ይህ የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ የአቶ አንዋር አብራር የመቋጫ ሀሳብ ነው።
እኛ ጥራት ያለው አገልግሎት እናመጣለን ስንል የሪፎርሙ አንደኛው ምዕራፍ ግልጽ መሆን አለበት። Institution ኑ፣ company ው፣ አጠቃላይ ግልጽነቱን የምናሳይበት አንደኛው ምዕራፍ እንደዚህ አይነት ግንኙነቶች ሲጠነክሩ፣ የቢሮአችን በተደጋጋሚ የሚነሳው ከህዝብ ጋር ቋሚ ፎረም፣ ቋሚ ግንኙነት እሱን ለማድረግ እንሞክራለን። Public communication እሱን ለማሳወቅ ብዙ ይተጋል። እሱ አንደኛው ምዕራፍ ነው። ከሚዲያ ጋር ግን እሱ ያስፈልገናል። ካልሆነ በጣም አስቸጋሪ ይሆናል ብዬ ስለማስብ በዚህ ልክ ነገሩ continuous ዘላቂነት ያለው መሰረት የያዘ ግንኙነት እንዲኖረን ስለምንፈልግ ነው ዛሬ ከእናንተ ጋር ይህን የመሰለ ፕሮግራም ያዘጋጀ ነው።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ
ክፋት ምቀኝነት የትም በደረሱ፣
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገፋ ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ
ቢረዳዳ ሁሉም በአንድነት፣
ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት አልነበር። ያም ያም ቢተባበር የት ይደረስ ነበር?
ከፋና ሚዲያ ኮርፖሬሽን አውደ ኤሌክትሪክን ነው እያዳመጣችሁ የምትገኙት። እንቀጥላለን። ክቡራን አድማጮቻችን፣ የኤሌክትሪክ ኃይል ስርቆት ለኢትዮጵያ ኤሌክትሪክ አገልግሎት ፈተና ሆኖ ቀጥሏል። ለአብነትም ባለፉት 10 ወራት ብቻ በስርቆቱ ምክንያት ተቋሙ ከ150 ሚሊዮን ብር በላይ ኪሳራ ደርሶበታል። ይህን ችግር ለመቅረፍ የሕግ ማዕቀፍ ማዘጋጀትን ጨምሮ ብዙ ስራዎች ቢሰሩም ስርቆቱን መቀነስ አልተቻለም። ለዚህ መፍትሄ ይሆን ዘንድ በቅርቡ የተሻሻለና የተከለሰ የሕግ ማዕቀፍ ጸድቋል። ታዲያ እኛም የተሻሻለውን የሕግ ማዕቀፍ ይዘት በተመለከተ ብታውቁት ስንል እንዲያሰናዳንላችሁ።
ይህ ስዩም እባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የሽያጭና ደንበኞች አገልግሎት ዳይሬክቶሬት ዳይሬክተር ነኝ። የኃይል ስርቆትን ለመከላከል በዋናነት መጀመሪያ መሰራት ያለበት በህብረተሰቡ ዘንድ ግንዛቤ መፍጠር ነው። የመንግስት ሀብት የህዝብ ሀብት ነው። ኤሌክትሪክ የሀገር ሀብት ነው። ይህንን የሀገር ሀብት እንዳይመዘበር፣ እንዳይሰረቅ ህብረተሰቡ ከጎናችን ሆኖ አብሮ እንዲጠብቅ፣ እንዲከላከል ግንዛቤ ለህብረተሰቡ መፍጠር አንዱ ነው። ከዛ በዘለለ ደግሞ ችግሮቹ ተከስተው ሲገኙ የማስተካከያ እርምት እርምጃ ለመውሰድ ነው የኃይል አጠቃቀምና የስርቆት ለመከላከል የፖሊሲና የ procedure ማዕቀፍ እንዲኖር ያደረግነው። እዚህ ላይ እንግዲህ ስርቆትን ፈጽሞ ከተገኘ አንድ ደንበኛ አስተማሪ የሆነ ቅጣት አስቀምጠናል በ procedure ኣችን ውስጥ ማለት ነው። አንደኛው ለመጀመሪያ ጊዜ ኤሌክትሪክ ሰርቆ ከተገኘ ወይም ደግሞ ቆጣሪ አሰናክሎ የተገኘ ደንበኛ ከሆነ የመኖሪያ ቤት ታሪፍ ተጠቃሚ ከሆነ 20 ሺህ ብር ቅጣት እንዲከፍል ይደረጋል። የንግድ ቤቶች ከሆኑ ደግሞ commercial tariff የሚጠቀሙ ደንበኞቻችን ከሆነ 500 ሺህ ብር ቅጣት ተጥሎባቸዋል። ኢንዱስትሪዎቻችን ደግሞ ዝቅተኛ ኢንዱስትሪ እና ከፍተኛ ኢንዱስትሪ የሚባሉ አሉ። ዝቅተኛ ኢንዱስትሪዎቹ ደግሞ እስከ 750 ሺህ ብር እንዲከፍሉ ይደረጋል። ከፍተኞቹ ደግሞ 1 ሚሊዮን ብር ቅጣት ጥለናል፣ ለመጀመሪያ ጊዜ ማለት ነው።
የኤሌክትሪክ ስርቆት እንግዲህ አንድ ጊዜ ብቻ ተፈጽሞ ሊቆም ይችላል፣ ላይቆም ይችላል። ነገር ግን ለሁለተኛ ጊዜም ደንበኞች እንደዚህ አይነት ችግር ውስጥ ሊገቡ ስለሚችሉ ለሁለተኛ ጊዜ ኤሌክትሪክ የሰረቀ ደንበኛ ወይም ደግሞ ግለሰብ ከተገኘ በመጀመሪያ ጊዜ የተቀጣው ቅጣት እጥፍ ይሆናሉ ማለት ነው። እጥፍ ተሆኖ እንዲቀጣ ይደረጋል። ነገር ግን በቂ አይደለም። ይሄም አንድ ሰው በተደጋጋሚ እየሰረቀ ከሆነ trustworthy አይደለም ይሄ ደንበኛ ብለን እናስባለን እኛ። ታማኒነቱ ይሸረሸራል ማለት ነው እዛ ደንበኛ ላይ። ስለዚህ በተደጋጋሚ ኃይል እየሰረቀ ጥሎ ሊጠፋም ስለሚችል ይህንን የምናካክስበት ተቀማጭ ወይም ደግሞ የ security deposit እንዲያስይዙ እናደርጋለን ማለት ነው። በሁለተኛው ጥፋት ላይ ከቅጣቱ በተጨማሪ security deposit እንዲያስይዙ እናደርጋለን። የመኖሪያ ቤት አብዛኛው ተጠቃሚ የሆነ ስለሆነ እዛ ላይ እንዲያስይዙ አናደርግም። ነገር ግን የ commercial ታሪፍ፣ የንግድ ታሪፍ ከሆነ እንዲያስይዝ ይደረጋል ማለት ነው። እሱ 1 ሚሊዮን ብር deposit እንዲያስይዝ ይደረጋል። የዝቅተኛና የከፍተኛ ታሪፍ ተጠቃሚ ኢንዱስትሪ ደንበኞችም በጋራ ወስደን 2 ሚሊዮን ብር ተቀማጭ እንዲያደርጉ ይደረጋል። እንግዲህ ይሄ የራሳቸው ገንዘብ ነው። ያው ተአማኒነታቸውን ስለተጠራጠርን ነው እንዲያስይዙ ያደረግነው። 2 ዓመት ሕግን አክብረው ከሰሩና ያለምንም ችግር operate ካደረጉ ይሄ ተቀማጭ እንዲመለስላቸው ይደረጋል። እንግዲህ ይሄ ሁለተኛ ጊዜ ላይ ስርቆት ከፈጸሙ ነው። ከዛ በላይም የሚፈጽሙ ካሉ ደግሞ የተቀማጩም መጨረሻ ላይ የከፈሉትም ቅጣት እጥፍ እየተደረገ እንዲከፍሉ ይደረጋል ማለት ነው። እንግዲህ እስካሁን የነገርኩ የተቀማጭና የቅጣቱን ነው። በዚህ ውስጥ ግን በየትኛውም በነገርኩ በአንደኛውም ጥፋት በሁለተኛውም ይሁን ያባከኑትና የሰረቁት ኤሌክትሪክ የፍጆታ ሂሳብ ግን ተሰልቶ በተጨማሪ ይከፍላሉ ማለት ነው። ከቅጣቱ በተጨማሪ እሱ ያባከኑት ነው ማለት ነው። ሌላ አዲስ component በክለሳው ያየነው ህብረተሰቡን ከኛ ጋር አብሮ ይሄንን resource ወይም ይሄን ሀብት እንዲጠብቅ ለማድረግ ለሚጠቁሙ፣ የኃይል ስርቆት የፈጸሙ ሰዎችን ለሚጠቁሙ ኮሚሽን እንዲከፈላቸው በ procedure ኣችን ላይ ያስቀምጠናል። ኮሚሽኑ state የሚያደርገው እዛ ላይ ከቅጣቱ ገንዘብ ላይ 25%ቱን ወይም አንድ አራተኛውን ለጠቆመን አካል እንሰጣለን ማለት ነው። ክፍያ እንፈጽምለታለን ማለት ነው። እና የተለያዩ የጥቆማ platform ኦች አሉን። የጥሪ ማዕከላቶቻችንም የጥቆማ እንትኖች ሊሆኑ ይችላሉ። በየትኛውም መንገድ in person ም ሊሆን ይችላል። ሚስጥሩ በተጠበቀ መልኩ commissioning ኡን የምንከፍል ነው የሚሆነው ማለት ነው። ለዛ ደግሞ እስካሁን ካለው የኋላ ተሞክሮ የኤሌክትሪክ ኃይል ሰርቀው ያገኘናቸው ግለሰቦች እስከዛሬ የነበረውን ቅጣት ቀለል አድርጎ የማየትና immediately ወዲያው ግኝቱ በተገኘ በማግስቱ ክፍያዋን ከመናቅ አንጻር ወዲያው የመክፈል ሁኔታዎች ነው ስንስተዋል የነበረው ማለት ነው። አንደኛ በገንዘብም ትንሽ ከፍ እንዲል መደረጉ የተወሰነ እጃቸውን እንዲሰበስቡ ያደርጋል የሚል እንትን አለን። በዋናነት ግን ቅድም እንደነገርኩህ ህብረተሰቡን ይህን ከመከላከል አንጻር ከጎናችን አድርገን መስራት ይገባናል። ለዚህ ደግሞ ልንሰራቸው ያሉ platform ኦች አሉን። አንደኛው እኛ citizen engagement እንለዋለን። የህዝብ ወይም የባለድርሻ መድረኮችን በመፍጠር የኃይል ስርቆት ላይ መከላከል ላይ አንድ አጀንዳ በማድረግ ከባለድርሻ አካላት ጋር ውይይት የማድረግ ሳይቋረጥ የማድረግ ስራ እንሰራለን። ሌላው ደግሞ ህብረተሰቡን ራሱ ተጠቃሚውን የማስተማሪያ ስትራቴጂ ወደፊት ሳይቆራረጥ እናደርጋለን። በእኛ term energy education እንለዋለን። ህብረተሰቡ እንዴት ኃይልን መጠቀም እንዳለበት፣ እንዴትስ ደግሞ ቆጥቦ መጠቀም እንዳለበት፣ ከ safety ም አንጻር የተለያዩ ነገሮችን continuously የምንሰጥበት platform ይኖረናል። I think ሳጠቃልል በጣም substantially reduce ያደርገዋል፣ እርግጠኛ ነኝ። በዚህ ልክ ይቀንስልናል ብዬ ነው የማስበው። የትኛውም ስራ ቢሆን በዋናነት የአንድ ሰሞን ስራ እንዳይሆን ህብረተሰቡን ከጎን አድርጎ የመስራት በጣም ወሳኝ ነው። በየደረጃው ያለው መዋቅር፣ በከተማ ደረጃም ያሉ መዋቅሮች ለዚህ በጣም ምቹ ናቸው። የኤሌክትሪክ ስርቆትንም የመሰረተ ልማት ስርቆትንም ጭምር ማለት ነው ለመከላከል በጣም ምቹ ናቸው። እነዛን መጠቀም ያስፈልጋል። የሀገር ሀብት ነው እየተመዘበረ ያለው፣ የራሱ ሀብት ነው። የሀገር ሀብት ማለት የህዝቦች ማለት ነው። ስለዚህ የራሱ ሀብት አድርጎ መጠበቅ መቻል አለበት። እንደገናም ደግሞ በዚህ ችግር የሚደርስበትን አላስፈላጊ ጫና መሸከምም የለበትም። ለምን በዚህ የህገወጥ ድርጊት ጨለማ ውስጥ ለምን ያድራል ይሄ ሰው፣ ይሄ ህብረተሰብ? ስለዚህ በዛ ልክ ከራሱ ጋር አቆራኝቶ ማየት አለበት። የራሱ ሀብት ነው፣ ከራሱ life ጋር አገናኝቶ ማየት መቻል አለበት እና ያለምንም ይሉኝታ አጥፊዎችን አንጥሮ ለእኛ ማምጣት አለበት። በዚህ ደግሞ ያስቀመጥነው የኮሚሽን እንትን ደግሞ አንድም ተጠቃሚነትን ያደርገዋል።
ክቡራን አድማጮቻችን፣ ለዛሬ ያልነው የአውደ ኤሌክትሪክ ፕሮግራማችን የእስካሁኑ ነበር። ስላዳመጣችሁን፣ አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ መሰናዶ እንጠብቃችኋለን። ሰናይ ምሽት።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር